እዚህ truss ኦች ላይ ያሉትን force እንድናገኝ የተፈለገው። መጀመሪያ vertical እና horizontal force ኦችን፣ vertical እንዲሁም horizontal force ኦችን እናያለን። Vertically ስናይ ወደ ታች እዚህ ጋር አለ 12 ኪሎ ኒውተን፣ ወደ ታችን negative ነው የምንለው፣ negative 12። ሌላ ያው A ላይ የተቀመጠበት ነው፣ C ላይ የተቀመጠበት ስለሆነ የተቀመጠበት ወደ ላይ ይገፋዋል። ስለዚህ force of A ወደ ላይ ስለሆነ A፣ force of C ም ወደ ላይ አለ plus C፣ እነዚህን ዜሮ እንላለን። ስለዚህ 12 ወደዛ ሲሄድ A plus C equal to positive 12 ይሆናል። ይሄንን እንይዛለን። Horizontal forces እንደዚህ ያለ፣ ስለዚህ በ 8 ወደ ጎን እየገፋው ነው። እሱም በዛ ወደዛ በሚገፋ ጊዜ C ደግሞ ወደዚህ መልሶ ይገፋዋል በእኩል። ስለዚህ horizontal በ C ላይ ያለው ከ8 ኪሎ ኒውተን ጋር እኩል ይሆናል። እሺ፣ አሁን momentum point A ን እንውሰድና momentum ን ወይንም torque ን እንስራ። Point A ላይ ስንነሳ ወደ ታች force እዚህ ጋር አለ። ይሄ clockwise direction እቺን fixed point አድርገን ከወሰድን ምን ያህል 2 ሜትር ርቆ በስንት? በ12። Clockwise direction ደግሞ negative ነው። Negative 12 ጊዜ 2። ሌላ ደግሞ C ወደ ላይ ይገፋዋል፣ ወደ ላይ እንዲህ ይገፋዋል ማለት ነው። Counter clockwise plus C times ስንት ሜትር? ሁለት ሁለት 4 ሜትር ከ A አንጻር ነው የምንሰራው። C times 4 ይሆናል። እዚህ ደግሞ 8 ኪሎ ኒውተን እንደዚህ እየገፋው ነው። Perpendicular ርዝመቱን ነው በዚህ ጊዜ የምንወስደው Y ን ለመስራት። 8 ብቻ ከሆነ X direction ብቻ ነው፣ ግን እዚህ 1.5 ሜትር። ስለዚህ 8 ሲባዛ 1.5 እንዲህ ሲገፋው ይሄ ወደ ታች ነው አይደል የሚሄደው እንዲህ clockwise። ስለዚህ negative ይሆናል። Negative 8 times vertical distance 1.5። እነዚህ ናቸው equal to 0 ይሆናል። 12 ጊዜ 2 negative 24 plus 4 times C minus 8 ጊዜ 1.5 minus 12 equal to 0። Minus 24 minus 12 minus 36 plus 4 C equal to 0። Minus 36 ወደዛ ሲሄድ 4 C equal to 36 ይሆናል። C እንዲቀር over 4 over 4 C 9 ይሆናል። ስለዚህ C ላይ እየገባ ያለው force 9 ነው። C 9 ከሆነ እዚህ A plus C 12 ይላል። ስለዚህ C ምን ይሆናል? 12 minus A። Okay፣ የፈለግነው A ን ከሆነ A equal to 12 minus C ይሆናል። A equal to 12 minus C ስንት ነው? 9። ስለዚህ 12 ሲቀነስ 9 3፣ የ A force 3 ይሆናል። ስለዚህ እዚህ በ A የሚገባውን በ C የሚገባውን አወቅን። በ A ወደ ላይ 3 ኪሎ ኒውተን force ይገባል። C ላይ ደግሞ ወደ ላይ 9 ኪሎ ኒውተን force ይገባል። ከዚህ በኋላ መስራት እንችላለን እያንዳንዱ truss ላይ ያለውን force። እሺ፣ ከ point A ተነስተን point A በዚህ ወደዚህ እየገፋ ነው፣ እየተሳበ ነው እንበል። በዚህ ደግሞ ወደዚህ እየገፋው ነው። ይህንን dA እንበለው፣ ይሄኛውን ደግሞ force AB እንበለው። ስለዚህ እንዲህ አይነት right ማለት free body diagram እናገኛለን። AB ወደዚህ፣ dA ደግሞ ወደዚህ፣ ከታች ወደ ላይ 3 ኪሎ ኒውተን። እዚህ በ AB እና በ DA ማለት እዚህ ጋር ያለው angle theta ስንት እንደሆነ አላወቅንም። ይሄንን ለመስራት resolve ለማድረግ theta ን ለመስራት እዚህ ጋር ትልቁ triangle አለ። እሱም ወይንም ደግሞ እዚህ right angle triangle አለ እስከ 2 ሜትር ድረስ ያለ እንዲህ አይነት triangle ከዚህ እስከዚህ 2 ሜትር ነው። ከዚህ ወደ ላይ ደግሞ 1.5 ሜትር ነው። ስለዚህ የተፈለገው theta ነው። ለ theta ይሄኛው side opposite ነው፣ ይሄኛው adjacent ነው። ስለዚህ opposite over adjacent tan theta ነው። Tan theta equal to opposite 1.5 over adjacent 2 ነው። ስለዚህ tan theta 1.5 ለሁለት 0.75 ነው። Theta ቦታ ማን ሲገባ ነው tan theta 0.75 የሚሰጠው? Theta 36.87 ሲሆን 36.87 ዲግሪ ነው theta። ስለዚህ ያንን ወስደን በዚህ መሀል ያለው 36.87 ዲግሪ የ AB ን ስንሰራ A ወደ ላይ ይሄዳል፣ ወደ ጎን ይሄዳል። ወደ ላይ Y አለ፣ ወደ ጎን X አለ። So ይሄ 36.87 ነው ማለት ይሄ ከ90 36.87 ስንቀንስ 53.13 ይሆናል ዲግሪ። ስለዚህ ለዚህ ዲግሪ X opposite ነው። ስለዚህ X opposite ስለሆነ opposite ደግሞ sine theta። ስለዚህ X equal to AB sine 53.13 ዲግሪ 0.8 ነው። X equal to 0.8 AB ይሆናል። Y ደግሞ አለ ወደ ላይ፣ Y adjacent ሆኖ cos theta ን ይጠቀማል። AB cos 53.13 ዲግሪ፣ cos 53 0.6 ነው። 0.6 AB ይሆናል Y። X እና Y እንዲህ ካገኘን summation of force በ Y እንዲሁም በ X direction ያለውን መስራት ነው። በ Y direction ያለው ማን ነው? 0.6 AB ያለ፣ ሌላ በ Y direction ወደ ላይ 3 አለ፣ plus 3 equal to 0። 0.6 AB equal to 3 ወደዛ ሲሄድ minus 3 ይሆናል። AB እንዲቀር over 0.6 over 0.6 እናደርግ AB negative 5 ይሆናል። Negative 5 የሆነበት ምክንያት የተጠቀምነው direction ልክ አይደለም። ስለዚህ የ AB direction በዚህ direction ሳይሆን በዚህ direction ነው። ስንት? 3፣ በ3 ኪሎ ኒውተን፣ sorry፣ በ5 ኪሎ ኒውተን ወደ ታች ይገፋዋል ከተባለ ይህንንም point ወደ እዚህ ይገፋዋል በአምስት። ስለዚህ በመሀል ያለው compression ነው። በ X direction ያለውን force ኦችን ስንሰራ ወደዚህ 0.8 AB አለ፣ ወደ right 0.8 AB፣ ሌላ በ X direction ወደ ግራ አለ minus dA equal to 0 ነው የሚሆነው። AB negative 5 ነው። 0.8 times negative 5 ይህም negative 4 minus dA equal to 0። Minus 4 ወደዛ ሲሄድ minus dA equal to positive 4 ይሆናል። dA equal to negative 4 ይሆናል። Negative የሆነበት ምክንያት የ dA የተጠቀምነው አቅጣጫ ልክ አይደለም። ወደዚህ ያልነው ወዴት ነው የሚሆነው? dA ወደዚህ አቅጣጫ ነው። dA በስንት? በ4 ኪሎ ኒውተን ወደዚህ። ያ ማለት ከዚህ point ወደዚህ ደግሞ በ4 ኪሎ ኒውተን ይገፋዋል ማለት ነው። ስለዚህ እንደዚህ ከሰራን እዚህ point ላይ መስራት እንችላለን። እዚህ point ላይ ከላይ ያለውን force ወደ ላይ እየገፋው ነው እንበል። በዚህ ደግሞ ወደዚህ ብለን እናስብ። ወደ ላይ DB፣ ወደዚህ DC። ስለዚህ force ኦቹ በ X direction summation of force በ Y direction፣ በ X ወደዚህ DC አለ፣ DC ወደ ግራ 4 አለ፣ minus 4 equal to 0። ስለዚህ DC ስንት ይሆናል? 4። So ይሄ 4 ነው። ወደዚህ 4 ማለት ከዚህ point ም ወደዚህ አራት ነው ማለት ነው። በ Y direction ወደ ላይ DB አለ፣ ወደ ላይ positive ነው። ወደ ታች 12 ኪሎ ኒውተን አለ፣ negative 12 equal to 0። DB ስንት ይሆናል? Positive 12። ምን ማለት ነው? ወደ ላይ በ12 ነው። ወደ ላይ በ12 ማለት ከዚህ point ወደ ታች በ12 ነው። ስለዚህ ይሄ ወደዚህ፣ ይሄ ወደዚህ የሚስበው ከሆነ tension ነው ያለው። ይሄም እንደዚህ እየሳበው ነው፣ tension ነው ያለው። እሺ፣ እዚች point ላይ እንምጣና ይሄንን እንስራ። ከዚህ ወደዚህ እንደዚህ አይነት force አለ እንበል ወደ BC። ስለዚህ ለዚህ free body diagram ስንሰራ ወደ ጎን አራት አለ፣ ከታች ወደ ላይ ዘጠኝ አለ፣ ከዚህ እንደዚህ BC አለ። ስለዚህ እሺ፣ እዚህ ጋር ያለውን angle ግን ማወቅ አለብን። So እሱ angle ከምን ጋር እኩል ይሆናል? እዚህ ጋር ካለው ጋር። ለምን? እዚህ ጋር ያለው ርቀት ተመሳሳይ 1.5፣ ወደ ጎን ያለው ሁለት ስለሆነ 1.5 ሁለት ከሆነ እዚህ ያለው angle እዚህ እንደመጣልን 36.87 ይሆናል። እሱ 36.87 ዲግሪ። So የዚህን የ BC ን X እና Y እንሰራለን። ወደ ታች X አለ፣ Y አለ። እችኛዋን angle እችኛዋ ደግሞ ስንት ሆናለች? 53 53.13 ዲግሪ። ስለዚህ ለዚህ angle X ምንድነው? Opposite። ስለዚህ X ምን ይጠቀማል? Sine theta። BC sine 53.13 ዲግሪ። Sine 53 0.8 ነው። X equal to 0.8 BC ይሆናል። Y ን ደግሞ ስናይ adjacent ኡ ነው። ስለዚህ Y cos theta ን ይጠቀማል። BC sine cos 53.13 ዲግሪ፣ cos 0.6 ነው። 0.6 BC ይሆናል። Y downward ስለሆነ negative ይሆናል። ስለዚህ በ Y direction ያሉትን force ኦች summation ስንሰራ negative 0.6 BC፣ ሌላስ ወደ ላይ plus 9 equal to 0 አለ። Negative 0.6 BC equal to 9 ወደዛ ሲሄድ minus 9 BC እንዲቀር over negative 0.6 over negative 0.6፣ ይሄ ይጠፋል። BC equal to 15 ይሆናል። BC 15። ስለዚህ BC ወደዚህ direction ኑ ልክ ነው፣ በ15 ወደዚህ ይገፋል፣ በዚህም ወደዚህ ይገፋል በ15። ስለዚህ በመሃላቸው ያለው compression ነው። በ X direction ያለው force ደግሞ 0.8 BC ነው። ስለዚህ X 0.8 BC፣ BC ስንት ነው? 15፣ 12 ይሆናል። በ X direction ያለው ወዴት የሚገፋው? ወደ right፣ X ወደ right ነው። ስለዚህ 12 እየገፋ ከሆነ ወደ right ምን ማለት ነው? ወደ ቀኝ 12 ካለ፣ ወደ ግራ 8 ካለ፣ summation ኑ አራት ካለ ስንት ነው? 12 ሲቀነስ 4 8። 8 ወዴት? ወደ right። ልብ በሉ፣ እዚህ ጋር ያለውን force 8 ኪሎ ኒውተን፣ ቅድም ያልነው horizontal force 8 ኪሎ ኒውተን C ላይ ወደ right አለ። ወደዚህ 12 ወደዚህ 4 ከሆነ አጠቃላዩ ወደ right 8 ኪሎ ኒውተን፣ 12 ሲቀነስ 4። ስለዚህ ትክክል ነው ስራችን።